Earphone ኑ ጋር የለም። 1000 ገብቷል።
ከባድ ነበር ማለት ቪዲዮ ከተለቀቀ ከ2 ቀን በኋላ ነበር።
ስልክ ማታነሳ ቤተሰቦች ደውለን ነበረ ለረዥም ጊዜም እንድትመጣ ወይ መልስም እንድትሰጥ።
Maybe አይታችሁት ሊሆን ይችላል። እኔ ብዙ ጊዜ አየዋለሁ። ከዚህም የከፋ ነገር ይገጥመዋል። ግን እኛ ይሄን ያህል ክፉ ነገር አላደረግንም። በእርግጥ ልትገሉት ነው እንደሚል አይነት comment ኦች አሉ። ብቻ
ሰላም ሰላም፣ ውድ የእናውጋ ከናሆም ቤተሰቦች እንደምን አላችሁ? እንደምን ሰነበታችሁ? እኔ ደህና ነኝ። ዛሬ ጓደኞቼን አግኝቻቸዋለሁ። እንደ አጋጣሚ ሆኖ ዛሬ ያገኘኋቸው ስራ ላይ በነበሩበት ሰዓት ነው። ሙሌም ቦርሳውን ይዞ ነው ያለው። ቀረጻ ላይ ነበሩ እንዳልኳቸው። እስካትም ዩቲዩብ ነው የሚሰራው፣ ሙሌም ቲክቶክ ነው የሚሰሩት። ማህበራዊ ሚዲያ ላይ ነው ያሉት ሁለቱም። ባለፈው ለመንገር highlight ኡን ነገር ያለው አይደል? ያኔ እስካት ያውቋቸዋል ብዬ አስባለሁ። ብዙ እስካሁን ካሉት ቪዲዮዎች በጣም የታየው የእናንተ ቪዲዮ ስለሆነ ማለት ነው። እና ጓደኞቼም በሰጡኝ አስተያየትም አንዳንድ comment ኦች ላይም ባየውም እንትን ሙሌና እስካትን ላወራችሁ አሰብኩና በሚሰሩበት ነው ባይዜ እንደ ድንገት ነው ይዣቸው የወጣሁት። እንደ አጋጣሚ እንዳልኳችሁ ሞተርም ቆሞ ነው ምናምን ያሉበት ነው የሄድኩኝ። ከስራ ላይ አስተጓጉያቸውም እዚህ ስፍራ ላይ እንትን ያልኩ። እስካት እንዴት ናችሁ?
ደህና ነን፣ ሁሉ ሰላም አለን።
ስራ ቆይታ ቆንጆ ነው።
አሪፍ ነው። እስካሁን ምንም አይልም፣ እየሰራ ነው። እስኪ
ሙሌ አንተ ጋስ?
እግዚአብሔር ይመስገን እኔ ጋርም በጣም አሪፍ።
እንዴት ነው የማህበራዊ ህይወት ቆይታ?
አሁን ላይ አሪፍ እየሄደልኝ ነው። እስቲ ከዚህ በኋላ ያለውን ባላቅም just አሁን ላይ አሪፍ ነው በጣም።
Okay እስካትም በነገራችን ውስጥ አዲስ የዩቲዩብ ቻናል ጀምረሃል። አዲሱን የዩቲዩብ ቻናል ላይ ባለው ገብታችሁ ሁላችሁም ገብታችሁ subscribe እንድታደርጉ ቆንጆ ይዘቶች እኔ አይቼዋለሁ። አንዳንድ ቪዲዮዎችን ለእናንተ ተዘጋጅቷል እያሳየኝ ነበር። እኔ ራሱ ጓጉቻለሁ highlight ኡን ያሳየኝ። ሁላችሁም የእስካትን የዩቲዩብ ቻናል ገብታችሁ ምን ያድርጉ፣ subscribe ያደርጉና ቤተሰብ ሁኑ። ብዙ ነገር
እኔም ዩቲዩብ ቻናል ከፍቻለሁ እና ሙሌ ክሪኤሽን ይላል። በዛው በዚህ አጋጣሚ subscribe አድርጉልኝ።
እሺ፣ ደስ ይላል እውነት። ሙሌ የሙሌን አላወኩም ነበረ።
አንድ ላይ ነው የተከፈተው።
Okay፣ አንድ ላይ ነው የተከፈተው። እሺ okay። የሙሌ የእስካትን ቅድም አሳይታናችኋል። አሁን በሙሌ በዚህኛው ገብታችሁ ሁላችሁም እየገባችሁ subscribe አድርጉ። የኔ ቤተሰብ የሆናችሁ እኔን አታሳፍሩኝም።
Subscribe አድርጉ።
አታሳፍሩ። የኔ ቤተሰቦች ደግሞ አያሳፍሩኝም። እስካት የገባችሁ የእስካትን channel subscribe አድርጉ። እሺ እስካት እስኪ ከአንተ ልጀምርና በባለፈው ቪዲዮ ላይ አንዳንድ አስተያየቶችን ያየነው ነው። ጓደኞቼም ከዚህ በፊት የነበረው ቪዲዮ ላይ አይታችኋል። አንዳንድ ነገሮችን አውርተዋል። Comment ላይ የሚጻፉ ነገሮች አሉ። እስቲ አንተም የተሰማህን ነገር አውራኝ።
ከባድ ነበር ማለት ቪዲዮ ከተለቀቀ ከ2 ቀን በኋላ ነበር የሆነ ሰው screenshot የላከልኝ፣ በቴሌግራም ላከልኝና ገብቼ ሳይ ስድቦችና ብቻ የሚያስጠሉ እንትኖች comment ኦች ነበሩና ደንግጬ ገባሁ። አየው ሳይ ቪዲዮውም በጣም viral ወጥቷል። ሲቀጥል እንትን ምን ነበር comment ኡ በቃ ሁሉም ለአንተ እንዳዘኑና እኛ ደግሞ ልክ ትክክል እንዳልሰራን ነገር prank ኡን over over እንዳደረግነው ነገር ነው ሲያወሩ የነበረው እና አይቼ ገረመኝ። እሱ እንትን አይቼ ደግሞ እንትን አንተ ደግሞ ብዙ ከዛ የሚበልጡ comment ኦችን እንድደለትክ ነገርከኝ። ደነገጥኩ።
እሺ እስካት ከአንተ ጋር ተመልሼ እመጣለሁ። ሙሌ እስቲ አንተ ጋርስ?
እኔም እንትኑን comment ኦችን የማየት እድሉ ነበረኝና በጣም ነው የደነገጥኩት። ማለት እንደጠበቅኩት አይደለም። ሰው ተዝናንቶ ብቻ ይተዋል ብዬ አስቤ ነበር። ለካ የአንተ ተመልካቾች በጣም እንደሚወዱን በዚህ አጋጣሚ የተረዳሁት እና በጣም እንደሚያስቡልና እኛ ያደረግነው ነገር ትክክል እንዳልሆነ እና ስድቦችም ነበሩ፣ አልፎ አልፎ ደግሞ በጣም አስቀያሚ የሆኑ ነገሮችም ነበሩና ብቻ አይቼ በጣም ነው ያዘንኩት። እንደዛ አልጠበቅኩም ነበር፣ እንደዚህ ይሆናል ብዬ አልጠበቅኩም እና ብቻ እኛ እንደዚህ በክፋት አስበን አይደለም፣ ማለት ክፉ ነገር አስበን ወይ አንተ እንድትጎዳም እንድትታመም ብለን አልነበረም። Just ቀለል አድርገን ለመስራት ነበር ያሰብነው። ትንሽ ውሃው እንትን የሆነ ስለሆነ ነው ትንሽ የታመምኩና በዚህ አጋጣሚ በጣም ይቅርታ ይቅርታ እላለሁ በጣም።
እሺ፣ እኔ እኮ በባለፈውም ቪዲዮም ካያችሁ መስካት እኔ ባይዜ በሰዓቱ funny አድርጌያለሁ። ምክንያቱም ቪዲዮ ላይ እንዳየነው መጨረሻ አንዳንዴ ብዙ ሰዎች ምን አለ መሰለ በቪዲዮ already የሆነ ነገር መጀመሪያን አይተው መጨረሻን ሳያዩ የሆነ የሚገምቱት ግምት አለ። ለምሳሌ መጀመሪያውን ብቻ አይቶ comment የሚጽፋል ገብተዋላ። መጀመሪያውን ብቻ መጨረሻው ምን መሆኑን እኔ እንዳልኩ የዛን ቀንም በቪዲዮ ላይ መጨረሻ ላይ ተደስቻለሁ። ገብተዋል። ምክንያቱም ከነገራችሁ በኋላ ግራ ነው የተጋባሁት። ደስ የሚል ነበር። ምክንያቱም አንደኛ እኔ ጓደኝነት የድሮ እንትኔን ነው አስታወሳችሁኝ፣ ያሳለፍኩበትን ቦታ ነው ያሳያችሁኝ። Still ምርጫችሁንም ጭምር ነው የወደድኩኝ እና ሰው ልክ ነው፣ እንደ እውነታው ልክ ነው፣ እንደ ተመልካች ሰው ልክ ነው አይደል? ሙሌ መስካት ነው ሰው ልክ ነው። ግን በዛ ልክ ደግሞ እኔ ቅር አላለኝም። ቤተሰቦች እኔ በነስካት በነማን ቅር አላለኝ። እናንተ እኔን ስለምትወዱኝ ነው ወይም ክፋት አይደለም። በነስካት ላይ ክፋት ማለት ጓደኞቼም ብለዋል በባለፈው ቪዲዮ ላይ እኛ ጓደኞች አወኳቸው እነ ሲሳይ ምናምን ባለፈው ተናግረዋሉ። ቤተሰቦችን እንትን ካሏቸው እኛ ይቅርታ ብለዋሉ። ገባካ? እኛ ይቅርታ እንጠይቃችኋለን ብለዋል። ምክንያቱም እኔ ባይዜ አሁንም ቢሆን ቤተሰቦች እነስካትም ሙሌም እኔ ላይ የበደሉት ነገር ምንም የለም። እኔ በጣም ነው የተዝናናሁበት። በዚህ አጋጣሚ ላመሰግናችሁ እወዳለሁ። ምክንያቱም በቃ
ተመልካቹ አንተ ያለውን ፍቅር እንድታይ
አዎ በቃ ያ እናንተ ጓደኞቼም ናችሁ። በቃ አላችሁ ደስ የሚል እንድዝናናም ነው ያደረጋችሁኝ። በቃ prank ማለት በቃ አንድ ማስደመም አይደል? አንድ ነገር ያው የሆነ ነገር ትዕይንት መፍጠር ነው። ፈጥራችኋል፣ ተሳክቶላችኋል። ምክንያቱም እኔ ተሳክቶላችኋል ብዬ ነው ማስበውና እኔ በተመልካቾቼም ስም ይቅርታ የሚጠይቅም ከሆነ በጣም ይቅርታ፣ እነስካትም እኔም በዛ ያለፈ ደግሞ እኔ አልደበረኝም። እስቲ እስካት already ዩቲዩብ ላይ አንተ በጣም ከሙሌም በላይም ከኔም ቀድሞ ዩቲዩብ ላይ በጣም እንትን አለክ፣ ልምዱም አለክ አይደል? አንዳንዴ ባለማየት ምንፈርዳቸው ነገሮች አሉ አይደል? መጨረሻውን ባለማየት በመግቢያ በ intro ዋ ብቻ ምንፈርዳቸው ነገሮች አሉ። እስቲ በዛ ላይ የምትል ሀሳብ ካለ።
ይሄ ከባድ ነው። ይሄ እንደዚህ አይነት ሰዎች መጀመሪያ አይተው የሚፈርዱ ሰዎች ከባድ ናቸው። ማለት የሰውን በአጭሩ እኛ ሀበሻ ችግራችን ምንድነው ታውቃለህ? ይሄ ግርግር ይወዳሉ እና አንተ አሁን ግርግር ምናምን ያለበትን በጣም የሚያስፈራ ቪዲዮ post ብታረግ ማንም ሰው ያየዋል። ሚሊዮን ምናምን ልታይል ይችላል። የተረጋጋ ነገር ግን post ስታደርግ ሰው አያየውም። ቢያንስ ትንሽ አይቶ ያልፋል። ወይ አንዳንድ ሰው ከ100 ያው አንድ 5% ሊያይል ይችላል። 99% ማለት ይቻላል ኢትዮጵያዊ የሆነ በሙሉ ግርግር ያለበትን ቪዲዮ ማየት ይወዳል። ሲቀጥል ደግሞ comment ማለት የሆነ ነገር ላይ ጅምሩን አይቶ የዛን ሰው እውነታውን፣ ማንነቱን፣ ምን አይነት ነገር ለምን ይሄ ነገር እንደሆነ ሳያረጋግጥ just comment ዝም ብሎ የሚሳደቡም የሚጽፉም አሉ። በጣም ብዙ ናቸው። By the way ይሄ ነገር እኔ እንጃ እኔ መቼ እንደሚቀረፍ አላውቅም። እና ከአሁን አሁን ይስተካከላል ቢባል ያው እስካሁንም ያለ ነገር ነው። እኔ እንጃ ብቻ ለዚህ ነገር እኔ ምን እንደምል አላውቅም። ማይቀር ነገር ነው።
መጨረሻውን አይተን ገምት ነው።
ብቻ እኔ መጨረሻ ምለው ያው አሉ by the way ሁሉም አይደሉም፣ አንዳንድ አሉ እና ሙሉ ነገር ሳያረጋግጡ ዝም ብለው comment የማይጽፉም አሉ እና ሁሉንም ነገር እውነታውን ለማረጋገጥም የሚጥሩ አሉ። እና እንደነዛ አይነት ሰዎች ሁላችሁም ለመሆን ብትሞክሩ ጥሩ ነው። በሰማይም በምድርም ቦታ ይኖራቸዋል ለማለት ያህል።
ሙሌ አንተ የምትጨምረው ነገር ካለ?
ያው አዲስ ነገር ማለት ሀሳቤን በደንብ አውርቶታል። ያው ስለ አንድ ነገር ሙሉ ቪዲዮ እስካላየን ድረስ፣ የሆነ ሙሉ ነገሩን እስካላየን ድረስ ያው ማለት ሙሉ እውቀቱን ማግኘት አንችልም፣ ምን እንደተፈጠረ በእርግጥ ለማወቅ አንችልም። እና አንድን ነገር ከመፍረዳችንም በፊት የሆነ በቃ ወደ ሌላ አቅጣጫ ከመረዳታችን በፊት እስከ መጨረሻው ብናይ ብዬ እላለሁ። እና በስራ መሀል ደግሞ እንደዚህ አይነት ነገር ሊያጋጥም ይችላል። ያው ብዙ ጊዜ maybe አይታችሁት ሊሆን ይችላል። እኔ ብዙ ጊዜ አየዋለሁ። ከዚህም የከፋ ነገር ይገጥመዋል። ግን እኛ ይሄን ያህል ክፉ ነገር አላደረግንም። በእርግጥ ውሃው ትንሽ ቆሻሻ ሆነ እንጂ ክፉ ነገር አላሰብንም። ያው እንግዲህ በጣም ብቻ በዚህ አጋጣሚ ይቅርታ እላቸዋለሁ። አመሰግናለሁ።
እሺ እስካት ያው ጓደኛችሁንም እንዳይደብራት በእናትህ እሷንም ባገኛት ደስ ይለኝ ነበረ። ያው አልተመቻትም፣
ስልክም አታነሳም፣ ፈርታለች በጣም።
ስልክም አታነሳ። ቤተሰቦች ደውለን ነበረ ለረዥም ጊዜም እንድትመጣ ወይ መልስም እንድትሰጥ በእሷ ስምም እኛ ሶስታችንም ይቅርታ እንጠይቃለን። ምክንያቱም ብዙ ሰው አዎ፣ በጣም ይሳደቧት ነበረ።
እንግዲህ በተለይ እሷ ላይ ነው ብዙ ሰው የወረደው።
በዛ case እሷም በጣም ፈርታለች። ከጠዋት ጀምሮ እኔም ስደውልላት ነበር አንተ ከደወልክልኝ በኋላ ግን እያነሳች አይደለም። ምክንያቱም ፈርታለች መሰለኝ። እኔ እንጃ ብቻ እስኪ በሷ ስም ያው ከኛም በላይ በሷ ስለተናደዱ 80% በሷ ነው የተናደዱት ማለት ይቻላል።
20% በእናንተ ነው። 10 10 ትወስዳላችሁ ማለት ነው።
እኛ by the way እኔ ያላወራሁት ነገር ምን መሰላችሁ፣ ናሆም እኔ prank በናሆም አልጀመርኩም። ብዙ ልጆችን prank አድርጌ አውቃለሁ በእኔ YouTube channel።
አይቻለሁ።
እና ያው ለመጀመሪያ ጊዜ ማለት interview የሚባል ነገር ጠራኝ አንተ። እኔ ከዚህ በፊት ተጠርቼ አላውቅም፣ እጠራለሁ እንጂ ተጠርቼ አላውቅም። ስለዚህ ያው intro ን ላስተካክል ላሳምረው በሚለው እቺ ልጅ ሲጠራ እቺ ልጅ ደግሞ over ሆነች። እንግዲህ ከጠበቅኩት በላይ prank ኡን ጭራሽ እኔ ራሱ ደንግጫለሁና ፈራው። እኔ ራሱ አሁን ያው እሷ ለተራዋ ፈርታለች።
ያ ለጨዋታው ድምቀት ነበረ።
እና እንደዛ ነው ነገሩ። Just እኛ እንደ ጓደኝነት ያህል ነው እንጂ እሱ ላይ ጨክነን ምናምን ምናምን no። እኔ ሙሌ ላይም prank አድርጌያለሁ። By the way ሙሌ ላይ ልደቱ ቀን
በነገራችን ላይ በልደቴ ቀን prank አድርጎኛልና እሱ ያደረገው ነገር ብታዩት የናሆም ምንም አይደለም እና
የእሷን ማነው የእሱን
አሳያችኋለሁ ቤተሰቦች ከዚህ ቪዲዮ በኋላ።
ከባድ ነበረ ማለት እኔ እንጃ ልትገሉት ነው እንደሚል አይነት comment ኦች አሉ። ብቻ በጣም ከባድ ነበር የእውነት። ቪዲዮን ብታዩት ደስ ይለኛል። በጣም በማልገምተውና በማላስበው መንገድ ነው ያደረጉት። ግን ያደረጉት ነገር በጣም ከባድ ነበረ። ትንሽ ቆዳዬ allergic እስከሚይዘው ድረስ ነበር።
ትንሽ ቪዲዮን
ትንሽ አይተን ብንመለስ።
እሺ እንመለስ አብረን።
ቪዲዮን አይተን እንመለስ።
ምንድን ነው ያዘጋጃችሁት ነገር እስኪ ንገሩ።
በበኩል ያዘጋጀሁት አንድ ክላሽ ነው። ጥይት የለውም፣ ተኩስም አይገለው።
ሙሌን prank ልናደርገው ነው ዛሬ ልደቱ ቀን ነውና።
ትንሽ ይቀረኛል፣ እየመጣለሁ ፈተናውን።
አይ በቃ አንቺ አትምጪ ነው ያልነው።
እውነት በል እስኪ።
ቪዲዮ በጣም ነው የሚገርመው። እና አይ ከዛ አንጻር እኮ ማለት ነው የኔ ትንሽ ነው by the way፣ የኔ natural ነው by the way፣ የኔ ተፈጥሮ እንትን ላይ ነው by the way።
እንደዚህ
እኔ አሸዋ አለበት፣ የእንትን ዱቄት አለበት፣ የጤፍ ዱቄት አለበት፣ የጉድጓድ የበከተ በቆሻሻ ውሃ ነበርና እኔ አላወራም።
ወጥ ምናምን የሚደፋበት ውሃውን ብቻ።
እግዚአብሔር እኔ እኮ normal እንትኑን ያየሁት እኮ እንደዛ normal ሂደቱን አላየንም።
አስረን ማለት ነው እጁን።
አዎ ከታሰረ ነው አይቻለሁ።
ደግሞ ቦታውን እኮ ብታዩት በፎቅ ላይ ነበር፣ ቀን ነበር ማለት እንዴት ወደ ቤት መሄድ እችላለሁ?
Terrace ላይ ነበር።
እና በጣም ጨንቆኝ ነበር፣ ግራ ገብቶኝ ነበር። ማለት ብቻ ከኔ ጋር ሲስተያይ ብዙ አይደለም የናሆም ብዙ የሚጎዳም ነገር የለውም። ትንሽ በእርግጥ መታመሙ እንጂ በዛ እኛም በጣም አዝነናል።
አንተም እኮ ታመህ ነበር። ያው
አዎ በእርግጥ ትንሽ ቆዳዬ እንትን ብሎ ጸጉሬን by the way ማለት ነው ጸጉሬን የተቆረጥኩት በዛ ምክንያት ነው። እና ጸጉር ነበር ያው የተቆረጥኩት ቪዲዮ ላይ ባያችሁት መሰረት ማለት ነው። ጸጉሬ ትንሽ እንትን ብሎ አሸዋና ዱቄት ምናምን በቃ
ለ4 ቀን አመዳም ነበር የሚመስለው።
ፈጣሪ ነው እኔን ያወጣኝ።
ከባድ ነበር።
እሺ ቤተሰቦች እንዳያችሁ ነው ሁሉ ነገር ያው ለጨዋታ ነው፣ ለ funny ነው። እንደምትረዱንም ተስፋ እናደርጋለን። By the way እነስካት ጋርና ሙሌ ጋር የሚገርም እውቀት አለ። እኔ ዛሬ እንዲሆኛ አላወራችሁ፣ የእውነት እላችኋለሁ የሚገርም እውቀት አለ። እስካትንም በጣም ነው የምማርበት። በጣም የሚሰራቸው ነገሮች ጥበቡት በጣም ነው የሚያስገርመኝ።
እኔ በዚህ moment by the way የሁለቱም ትልቅ ሀብት ስላላቸው ብቻ ለብቻ በድብቅ ሚስጥር ነው፣ እሺ ለማንም እንዳትነግሩ፣ በድብቅ እነሱን interview ያደርጋቸውና ሁለቱንም እስካትም ማህበራዊ ሚዲያ ላይ እንደመስራቱ የተነሳ ገንዘብም እንዴት ማግኘት እንደሚችሉ ቪዲዮችንም ሰራ ነበረ። ሙሌም አለበት። ያን ሚስጥርም ሹክ ይላችኋል እነ እስካት። ግን ከዛ አስቀድመ እስካት እና ሙሌ አንድ ነገር መጠየቅ ፈልጋለሁ። ወደ አጭር አጭር አድርጋችሁ more አንድ ፕሮግራም እንሰራለን ከሁለታችሁም ጋር። አሁን ዛሬ በዚህ moment ደክሟችሁም ከስራም ነው እንትን ያልኳችሁ። ትንሽ ትንሽ ደቂቃ ልስጣችሁና በአጭር ደቂቃ ውስጥ ስለ አዲሱ ቻናላችሁ።
Okay፣ እኔ የዩቲዩብ ቻናል ውስጥ ሙሌ Creation ይባላል። የሚሰራው ለየት ያለ ማለት በመንፈሳዊ ዙሪያ ነው የሚሰራው። መንፈሳዊ የሆኑ ቪዲዮችን ነው የምለቀው እና ገብታችሁ subscribe አድርጉ። ወጣ ያለ ነገር የለም። በቃ መንፈሳዊ ነገር ነው የምሰራው። Interview ዎች አሉ እና ከ choir ጋር የተያያዙ ቪዲዮዎች አሉ፣ fundraising ኦች አሉ እና ከህይወት እንትን ማለት ከህይወት ተሞክሮ አንዳንድ ሰዎች interview ያደርጋለሁ ያሳለፉትን ሰዎች እና እንደዛ እንደዛ እያለ ይቀጥላል። የስካትን እንስማ እስቲ።
እስካት እስቲ አንተንም ሹክ በል።
እሺ፣ የኔ እስካት ሚዲያ ይባላል። በእኔ ዩቲዩብ ቻናል ብዙ ጊዜ አብዛኛው ጊዜ አሁን አዲሱ ላይ የሚሰራው ሙሉ ስራው online business ጋር የተገናኘ ነገር ነው። በኦንላይን እንዴት ገንዘብ መስራት እንደሚቻል ከዩቲዩብ ጋር ደግሞ በዩቲዩብ እና በቲክታክ እና በሌሎችም በኢንስታግራምም አሁን ፌስቡክም ጀምሯል። በዛ ሁሉ እንዴት ገንዘብ መስራት እንደሚቻል ሙሉ tutorial ኦችን በሳምንት ሶስት ቪዲዮችን ነው post ማድረገው እና update እያደረኩ በየጊዜው እለቃለሁ። ይሄን ነው የምሰራበት።
ሁላችሁም ገንዘብ መስራት ትፈልጋላችሁ አይደል? በቃ ምን ትጠብቃላችሁ? Subscribe አድርጉ። ጥሩ የህይወት ተሞክሮን መሸመት ከፈለጋችሁ subscribe አድርጉት። በቃ ከሁሉም አለ። ምክንያቱም እዚህ ከቴክኖሎጂም አለ፣ ከዚህ ደግሞ ከመንፈሳዊ ህይወትም ከህይወት ተሞክሮም አለ። በቃ ያላችሁ አማራጭ ከዚህ በላይ እኮ ምንም የለም። Subscribe አድርጉ የሁለቱንም ቻናሎች እባካችሁ የኔ ቤተሰቦች አታሳፍሩኝም። እስካት ቀጣይ ሙሌ ቆንጆ ቪዲዮችን እስካት እስቲ ሚስጥር ታወራኛለህ። እኔ ገንዘብ መስራት ፈልጋለሁ እና ሙሌም አንተም ያው ከህይወት ተሞክሮ ከቻናልም አያይዘህም አንድ ቪዲዮ ከእናንተ ጋር እንሰራለን። በቅርቡ ነው የምንሰራው እና ብዙ ነገር በሰፊው ነው by the way የምናወራው። እስካት በቃ ያለህን ሚስጥር አትደብቀንም። አንተ የቀመስከውንም እኛ መቅመስ አለብን። ሙሌ አንተ የተማርከውንም መማር አለብን። እና ቆንጆ ቆይታ እናደርጋለን ከእናንተ ጋር። እስካት ጊዜያችሁን ስለተሻሙ በጣም ይቅርታ እና እናም ጊዜያችሁን ደግሞ ስለሰጣችሁኝ በጣም ነው የማመሰግነው። እግዚአብሔር ያክብርልን። ውድ ቤተሰቦች ከእስካት ጋርና ከሙሌ ጋር የነበረን ቆይታ ይህን ይመስል ነበር። ይህ ቻናል ለብዙዎች እንዲደርስ like፣ share፣ subscribe በማድረግ አጋርነቱን ይግለጹ። የሁለቱንም ቻናልም subscribe አድርጉ። እናመሰግናለን።